ሰላም ቤተሰብ እንዴት ናችሁ? ሁሉ ሰላም፣ ሁሉ አማን። ከኔ ጋር ሁሉ ሰላም፣ ሁሉ አማን፣ እግዚአብሔር ይመስገን። ዛሬ ይዤላችሁ የመጣሁት እንደተለመደው እንግዲህ አዱ ክችን በየጊዜው አዳዲስ ነገር ይዤላችሁ እንደምመጣ ቃል ገብቻለሁ። ዛሬ የምሰራላችሁ እጅግ ተወዳጅና ምርጥ የሆነው በኤምሬት ላይ ታዋቂ የሆነው የባህል ምግባቸው ከቢሰ ነው የምሰራላችሁ። ይሄ የፍርኖ ዱቄት ነው። ፍርኖ ዱቄት የምትጨምሩት እንደ አስፈላጊነቱ ነው፣ እንደ ቤተሰባችሁ መጠን ነው። ይሄ ፍርኖ ዱቄት ቡኒ እስከሚሆን ድረስ አምሰዋለሁ ማለት ነው። እሳቱን ልስልስ አርጌ ቡኒ እስከሚሆን አምሰዋለሁ ማለት ነው። እሳቱ በጣም ቀለል ባለመልኩ አምሰዋለሁ ማለት ነው። እዚህ ጋር ደግሞ ውሃ እያፈላሁኝ ነው። እዚህ ጋር ደግሞ ምን አዘጋጅቻለሁ? ሄል፣ ዛፍራን፣ በጣም በትንሹ ጨው፣ እዚህ ጋር ደግሞ ስኳር እንዳስፈላጊነቱ፣ እዚህ ጋር ደግሞ ቴምር፣ የቴምር ጁስ አዘጋጅቻለሁ። ይሄንንም እንዳስፈላጊነቱ ነው የምትጨምሩት። አለመጨመርም ይቻላል። ማር መጨመር ትችላላችሁ፣ ችግር የለውም። እና ይሄ ደግሞ ምንድነው የማደርገው? እዚህ ላይ ጨምረዋለሁ፣ የፈላ ውሃ ላይ ማለት ነው። አብሮ ከውሃው ጋራ ይፈላል ማለት ነው። አያችሁ፣ አብረው ይፈላሉ ማለት ነው። አብሮ ይፈላል። እሺ፣ ከዛ ዱቄቴ ቡኒ እስከሚሆን ድረስ ያዛጋ ይፈላል። ከዛ በኋላ ምንድነው የማደርገው? ጠብ ጠብ እያረኩኝ ይሄንን አምሳለሁ። አብረን እናያለን። ካፍታ በኋላ እንመለሳለን። ሰላም ሰላም ቤተሰብ፣ እንግዲህ ይኸው ካፍታ በኋላ ተመልሼ መጥቻለሁ። ቅድም ያያችሁት ፉርኖ ዱቄት እንደዚህ በዚህ አይነት መልኩ ቡኒ ሆኗል እንደምታዩት። እንግዲህ ተመልከቱ ቤተሰብ፣ ይሄው ሄሉና ስኳሩ እንዲሁም ደግሞ ዛፍራኑ አብረው ተንተክትከዋል። በዚህን አይነት መልኩ ትንሽ ትንሽ ጠብ ጠብ እያረኩ ነው የምጨምረው ማለት ነው። እንደ በሶ ስለማሸው ሁሉም በአንዴ አልጨምረውም፣ ገንፎ እንዳይሆንብኝ ቀስ እያልኩኝ እንዲህ እንዲህ እያረኩ ነው የምሰራው፣ ውሃ የምጨምረው ማለት ነው። ቀስ እያልኩኝ ነው፣ በአንድ ጊዜ አይደለም። እንዲህ እንዲህ እያረኩ ነው የማሸው። ሁሉም በአንዴ አልጨምረውም። ገባችሁ ቤተሰብ? ሁሉም በአንዴ አልጨምረውም። ቀስ እያልኩኝ እየበሰለ እየበሰለ ነው በሶ እንዲሆን ወይም ደግሞ የሀገራችን የቡላ ፍርፍር እንዲሆን ነው። እዚህ ጋር ደግሞ ይሄው ቂቤ አለ። ቂቤ በደንብ ይፈልጋል። የሚገርማችሁ ነገር በጣም ነው ቂቤ የምፈልገው፣ ግን ደግሞ ትንሽ ቤተሰብ ውስጥ ቂቤ የማይፈልግ ሰው ስላለ እኔ ትንሽ ነው የምጨምረው ማለት ነው፣ አላበዛም። እዚህ ጋር ደግሞ ዘይት ዘይቱን አለ፣ ዘይት oil አለ። ዘይት oil ኡን ትንሽ ጨምር አደርገዋለሁ። ቂቤው ትንሽ ስለሆነ ቂቤው ስለማይፈልጉት ነው። በጣም ነው ቂቤ የሚፈልገው ማለት ነው። ከዛ ደግሞ ምን ትጨምሪያለሽ ካላችሁ የቴምር ጁሱን ይኸው እንደምታዩት የቴምር ጁስ በዚህ አይነት መልኩ እጨምራለሁ። ከዛ እንደ በሶ ቀስ እያልኩ አሸዋለሁ ማለት ነው። እዚህ ጋር ደግሞ ይሄው ወተት ሻይ አዘጋጅቻለሁ በኃይለኛው። እሺ ቤተሰብ፣ ካፍታ በኋላ ደግሞ መጨረሻው አብረን እናያለን። ሰላም ቤተሰብ፣ ካፍታ በኋላ ተመልሼ መጥቻለሁ። እንግዲህ እጅግ ተወዳጁና ተመራጭ ጣፋጭ የሆነው በኤምሬት የሚዘጋጀው ከቢሰ እንዲህ መስሎ ወጥቷል። በሀገራችን ጭኮ ወይም የቡላ ፍርፍር አይነት ሆኖ በአማረ መልኩ ወጥቷል ማለት ነው። አሁን ደግሞ እዚህ ጋር ጆዝ ህንድ አለኝ፣ ጆዝ ህንድ አለኝ። ጆዝ ህንዱ 100% አልነሰንስበትም፣ የማይፈልግና የሚፈልግ ሰው ስላለ ቤት ውስጥ ማለት ነው። እሺ ቤተሰብ፣ እናንተ ጆዝ ህንድም ዝቢብም የፈለጋችሁት ማድረግ ትችላላችሁ። በጣም ወዳችኋለሁ፣ በጣም አከብራችኋለሁ። የእናንተ አዱ ዩቱብ በየጊዜው አዳዲስ ነገር ቤት ውስጥ የምሰራቸው ምግቦች ታካፍላችኋለች። ለእናንተ ይሄ ሙያዬ ይዤ ስመጣ ሳስተምራችሁ ወይም ደግሞ ከኔ ይጠቅማችኋል ብዬ ይዤው የምመጣው ነገር እጅግ ከውስጥ ልቤ ደስ እያለኝ ነው። ሰላም ለኢትዮጵያ ለሀገሬ እየተመኘሁኝ ወዳችኋለሁ። በሌላ እስከምመጣ መልካም ጊዜ።